የደም ግፊት ደም በደም ወሳጅ ቧንቧዎች ወይም ደግሞ arteries ግድግዳዎች ላይ በሚፈስበት ጊዜ የሚፈጥረው ግፊት ወይም ደግሞ ጫና ነው። የአንድ ሰው systolic የደም ግፊት ከ120 በታችና የ diastolic የደም ግፊት ከ80 በታች መሆን አለበት። ከፍተኛ የደም ግፊት የሚጀምረው ታዲያ systolic ወይም ደግሞ የላይኛው ቁጥር በ130 እና 139 መካከል ሲሆን diastolic ወይም ደግሞ የታችኛው ቁጥር ደግሞ በ80 እና 89 መካከል ሲሆን ነው። የደም ግፊት ለረጅም ጊዜ በጣም ከፍተኛ ከሆነ በደም ቧንቧዎች ላይ ከፍተኛ ጉዳት ሊያደርስ ይችላል። ይህ ወደ ተለያዩ የጤና ችግሮች ሊያመራ ይችላል። አንዳንዴም ለህይወት አስጊ ለሆነ የጤና ችግር ሊዳርግ ይችላል። ይህም ለምሳሌ የልብ ድካም፣ ለእይታ መጥፋት፣ ስትሮክ እንዲሁም ደግሞ ለኩላሊት በሽታ ተጋላጭ ሊያደርገን ይችላል። በርካታ ምክንያቶችና መንስኤዎች ለደም ግፊት መጨመር አስተዋጽኦ ያደርጋሉ። እነዚህ መንስኤዎች ማወቅ የደም ግፊትን ለመከላከልና ለመቆጣጠር ይረዳችኋል። ስለሆነም የደም ግፊት እንዲጨምር የሚያደርጉ ዋና ዋና መንስኤዎች ምንድናቸው የሚለውን በዚህ የጤና ትምህርት ላይ የምንመለከት ይሆናል። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። በአንደኛ የደም ግፊት እንዲጨምር ማለትም ከፍተኛ እንዲሆን የሚያደርገው መንስኤ ወይም ደግሞ ምክንያት ምንድነው? ጨው በብዛት መመገብ ነው። ጨውን በብዛት መመገብና አነስተኛ ፖታሺየም መመገብ ለደም ግፊት ተጋላጭ ያደርጋል። ከመጠን በላይ ሶዲየም ወይም ደግሞ ጨው የደም ግፊትን ይጨምራል። ጨው ማብዛት ሲባል ወጥ ውስጥ ስለምንጠቀመው ጨው ብቻ ማለት አይደለም። ከታሸጉ ምግቦች፣ ከተቀነባበሩ ምግቦች፣ ቶሎ ደራሽ ከሆኑ ምግቦች የምናገኘውንም ጨው ያጠቃለለ ነው። ጨው ማብዛት ብቻም ሳይሆን ሰውነታችን በትክክል እንዲሰራ የሚያስችለውን በቂ ፖታሺየምም አለመመገብ የደም ግፊትን በዛው ልክ ይጨምራል። ፖታሺየም በብዙ ምግቦች ውስጥ ይገኛል። ሙዝ፣ ድንች፣ ባቄላና እርጎ ከፍተኛ የፖታሺየም መጠን አላቸው። ጨው ብቻም ሳይሆን የተለያዩ ጣፋጭነት ያላቸውን ምግቦች እንዲሁም ቅባትነት ያላቸውን ምግቦችም አዘውትሮ መመገብ ለደም ግፊት በሽታ ያጋልጣል። በሁለተኛ ለደም ግፊት መጨመር አስተዋጽኦ የሚያደርገው እድሜ ነው። ሰዎች በእድሜ እየገፉ ሲመጡ የደም ግፊታቸው በተፈጥሮ ይጨምራል። በመካከለኛው እድሜ ላይ ማለትም በወጣትነት እድሜ ላይ ወንዶች ከሴቶች በበለጠ ለደም ግፊት ተጋላጭነታቸው የጨመረ ነው፣ ወይም ደግሞ በይበልጥ ወንዶች ከሴቶች ተጋላጭ ናቸው በዚህ እድሜ ክልል ላይ ሲሆን ማለት ነው። ነገር ግን እድሜ እየገፋ ሲሄድ ከወንዶች ይልቅ ሴቶች በተገላቢጦሽ ማለት ነው ለደም ግፊት በሽታ ተጋላጭነታቸው ይጨምራል ማለት ነው። ሆኖም ግን ጥሩ ያልሆነ የአመጋገብ ስርዓት፣ ከመጠን በላይ መጠጥ መጠጣት ወይም ስብና ስኳር የበዛባቸው ምግቦች መመገብ ከእድሜ መጨመር ጋር ተያይዞ ከፍተኛ የደም ግፊት እንዲከሰት ምክንያት ይሆናል። ሶስተኛ ለደም ግፊት መንስኤ የሚሆነው ውፍረት ነው። ከመጠን በላይ መወፈር ማለት ከመጠን በላይ የሰውነት ስብ መኖር ማለት ነው። ከመጠን ያለፈው ውፍረት ወይም ከመጠን በላይ የሆነ የሰውነት ክብደት ማለት ልብ ለሁሉም የሰውነት ክፍሎች ደምና ኦክሲጅን ለማድረስ ጠንክሮ መስራት አለበት ማለት ነው። በጊዜ ሂደት ታዲያ ይህ በልብና በደም ቧንቧዎች ላይ ጫናን ይጨምራል። ከመጠን በላይ መወፈር የመጥፎ ኮሌስትሮልንና እንዲሁም ደግሞ የ triglyceride መጠንን ከፍተኛ ሲያደርግ ጥሩ የሚባለው ወይም ደግሞ good cholesterol የምንለውን ደግሞ ዝቅተኛ ያደርገዋል። ከደም ግፊት በተጨማሪ ከመጠን በላይ ውፍረት ለልብ ህመምና ለስኳር ህመም ይዳርጋል። አራተኛ የደም ግፊት መንስኤ ምንድነው? እንቅስቃሴ አለማድረግ ነው። መደበኛ የአካል ብቃት እንቅስቃሴ ማድረግ የልብና የደም ቧንቧዎች ጠንካራና ጤናማ ሆኖ እንዲቆዩ ይረዳል። ይህም የደም ግፊትን ለመቀነስ ይረዳል። መደበኛ የአካል ብቃት እንቅስቃሴ ጤናማ የሰውነት ክብደት እንዲኖርም ይረዳል። ይህም የደም ግፊትን ለመቀነስ ጠቀሜታ አለው። ሰዎች ቢያንስ በቀን ውስጥ ለተወሰኑ ደቂቃዎች ቢያንስ ማለት ነው ለ30 ደቂቃ መንቀሳቀስ እንዳለባቸው ይመከራል። አምስተኛ የደም ግፊት መንስኤ ምንድነው? አደንዛዥ እጾችንና የአልኮል መጠጦችን አብዝቶ መጠጣት ነው። የአልኮል መጠጥ ከመጠን በላይ መጠጣት ወይም ደግሞ ለመዝናናት ተብሎ አደንዛዥ እጽን መጠቀም ልብና የደም ቧንቧዎች ላይ ውጥረትና ጉዳትን ያስከትላል። ትንባሆ ማጨስ ለደም ግፊት ተጋላጭነትንም ይጨምራል። ማጨስ የልብና የደም ቧንቧዎችን ይጎዳቸዋል። ኒኮቲን የደም ግፊትን ስለሚጨምር ማለት ነው። ትንባሆ ስታጨሱ ወደ ውስጥ የምትተነፍሱት ወይም ደግሞ የምታስገቡት አየር የካርቦን ሞኖክሳይድ አየር ነው። ይህም ንጥረ ነገር ታዲያ ደማችን የሚሸከመውን የኦክስጅን መጠን ይቀንሳል ማለት ነው። ስለሆነም ታዲያ ማጨስ አደንዛዥ እጽን መጠቀምና አልኮልን አብዝቶ መጠጣት በከፍተኛ ሁኔታ የደም ግፊትን ይጨምራሉ ማለት ነው። ስድስተኛው ለደም ግፊት መንስኤ የሚሆነው የእንቅልፍ እጦት ነው። ከ18 ዓመት በላይ የሆነ ሰው በቀን ቢያንስ ለ7 ሰዓታት ያክል መተኛት ይኖርበታል። ነገር ግን ብዙ ሰዎች በቂ እንቅልፍ አያገኙም። ይህ በተለይ የደም ግፊት ካለባችሁ ጤናችሁን የሚጎዳው ይሆናል። በተለምዶ በምንተኛበት ጊዜ የደም ግፊታችን ይቀንሳል። ይህም ታዲያ ለሰውነታችን እረፍት ይሰጠናል ማለት ነው። እንቅልፍ ማጣት ወይም ደግሞ በቂ እንቅልፍ አለማግኘት ማለት ታዲያ ሰውነታችን እረፍት አያገኝም ማለት ነው። ስለሆነም በደም ግፊታችን ላይ አሉታዊ የሆነ ተጽዕኖ ይኖረዋል ማለት ነው። በሰባተኛ ለደም ግፊት መጨመር ወይም ከፍተኛ የደም ግፊት እንዲኖር ምክንያት ወይም መንስኤ የሚሆነው የስኳር በሽታ ነው። የስኳር በሽታ በተለይም አይነት 2 የስኳር በሽታ ከደም ግፊት ጋር የተያያዘ ነው። ሁለቱም በሽታዎች በውፍረትና ጤናማ ባልሆነ የአኗኗር ዘይቤ የሚከሰቱ ናቸው። በተጨማሪም ከፍተኛ የደም ስኳር መጠን የደም ቧንቧዎችን በመጉዳት የደም ግፊት የመቆጣጠር ችሎታቸው ላይ ተጽዕኖ ያሳድራል። ማለትም በደም ስኳር መጠን ከፍተኛ ሲሆን የደም ቧንቧዎች ጫና ይደርስባቸዋል። በዚህ ምክንያት ታዲያ ደም ሲፈስ የሚኖረውን ግፊት መቋቋም እንዳይችሉ ያደርጋል ማለት ነው። ይህ ሲሆን በደም ግፊት ላይ ተጽዕኖ ያሳድራል። ጤናማ አመጋገብ፣ እንቅስቃሴና መደበኛ የሕክምና ክትትል ማድረግ የስኳር ህመም ያለባቸውን ሰዎች ላይ የደም ግፊትን ለመከላከልና ለመቆጣጠር በጣም አስፈላጊ ነው። ስምንተኛው የደም ግፊት መንስኤ የሆነው በሽታ ምንድነው? የኩላሊት በሽታ ነው። ለደም ግፊት መከሰት ዋና ዋና ምክንያት ከሆኑት በሽታዎች ውስጥ አንዱ የኩላሊት በሽታ ነው። ኩላሊት በትክክል በማይሰራበት ጊዜ ቆሻሻና ተጨማሪ ፈሳሽ ከሰውነታችን ውስጥ ማስወገድ አይችልም። ይህም ታዲያ በደም ቧንቧዎች ውስጥ ፈሳሽ እንዲከማች ሊያደርግ ይችላል ማለት ነው። ይህም የደም ግፊታችንን ይጨምራል። በተጨማሪም ኩላሊታችን የደም ግፊትን የሚጨምር ሆርሞንን ይለቃል። ስለዚህ የኩላሊት ጤንነትን መጠበቅና አስፈላጊውን የሕክምና ክትትል ማድረግ ተገቢ ነው ማለት ነው። ዘጠነኛ የደም ግፊት መንስኤ genetics ወይም ደግሞ ዘር ነው። Genetics ለደም ግፊት፣ የልብና የደም ስር ማለትም cardiovascular በሽታና ለሌሎች ከደም ግፊት ጋር ተያያዥ ለሆኑ በሽታዎች ተጋላጭ የሚያደርግ ምክንያት ነው። የ genetic ችግር ሰውነታችን የደም ግፊትን የመቆጣጠር አቅም ላይ ተጽዕኖ ያሳድራል። ወላጆቻችሁ ወይም ደግሞ የቅርብ ዘመዳችሁ ከፍተኛ የደም ግፊት ካለባቸው ጤናማ የአኗኗር ዘይቤን መከተል ይኖርባችኋል። የደም ግፊትን በየጊዜው መለካት፣ ጤናማ ምግብ መመገብ፣ እንቅስቃሴ ማድረግና የሐኪም ምክር ማግኘት የደም ግፊትን ውጤታማ በሆነ መንገድ ለመቆጣጠርና እንዲሁም ደግሞ ለመከላከል ይረዳችኋል። ስለዚህ genetics ወይም ደግሞ ዘር ማለት የደም ግፊት በቤተሰብ ካለ ለማለት ነው። ስለዚህ የደም ግፊት በዘር ካለ ወይም በቤተሰብ የሚኖር ከሆነ ተጋላጭነታችሁ ስለሚጨምር አሁን ያልኳችሁን ጤናማ የአኗኗር ዘይቤ መከተልና እንዲሁም ደግሞ ሁልጊዜም ቢሆን የሕክምና ክትትል ማድረግ አስፈላጊ ይሆናል ማለት ነው። 10ኛ የደም ግፊት እንዲከሰት የሚያደርገው ወይም ደግሞ መንስኤ የሚሆነው ምንድነው? መድኃኒቶች ናቸው። አንዳንድ መድኃኒቶች ሰውነታችን የደም ግፊትን መቆጣጠር እንዳይችል ያደርጉታል። ለምሳሌ ለጭንቀት የሚታዘዙ መድኃኒቶች፣ የአፍንጫ መታፈንን የሚያከሙ መድኃኒቶች፣ የሆርሞን የወሊድ መቆጣጠሪያ ክኒኖች፣ እንደ አስፕሪን ወይም ደግሞ ibuprofen ያሉ steroid፣ non steroid የሆኑ መድኃኒቶች፣ ጸረ ብግነት መድኃኒቶች ማለት ነው። እነዚህ የደም ግፊትን የሚጨምሩ ይሆናል ማለት ነው። ስለሆነም ታዲያ የምትጠቀሟቸው መድኃኒቶችም ለደም ግፊት መጨመር በተለይ ደግሞ በሽታው ካለባችሁ የደም ግፊት መጨመር አስተዋጽኦ የሚያደርጉ ናቸው ማለት ነው። 11ኛና በመጨረሻ የምንመለከተው የደም ግፊት መንስኤ ምንድነው? ጾታ ነው። በመካከለኛው እድሜ ላይ ወንዶች ከሴቶች የበለጠ ለደም ግፊት የመጋለጥ እድላቸው ከፍተኛ ነው፣ ቀደም እንዳልኳችሁ ማለት ነው። ነገር ግን እድሜ እየጨመረ ሲሄድ ሴቶች ከወንዶች የበለጠ ለደም ግፊት የመጋለጥ እድላቸው ሰፊ ይሆናል። በእርግዝና ወቅትም ከፍተኛ የደም ግፊት ያለባቸው ሴቶች ከእርግዝናውም በኋላ ለከፍተኛ የደም ግፊት የመጋለጥ እድላቸው ከፍተኛ ይሆናል ማለት ነው። ስለዚህ አንዱ በነገራችን ላይ እርግዝናም ለደም ግፊት አስተዋጽኦ የሚያደርግ ነው፣ ማለትም ለደም ግፊት መከሰት መንስኤ የሚሆን ነገር ነው። ስለዚህ በእርግዝና ምክንያት ከእድሜ ጋር ተያይዞ በጾታም አማካኝነት የደም ግፊት ተጋላጭነት ይጨምራል ማለት ነው። ስለሆነም ታዲያ እነዚህ በዋነኛነት 11 መንስኤዎች ምንድናቸው? የደም ግፊት ተጋላጭነታችሁን የሚጨምሩ ወይም ደግሞ ለደም ግፊት መከሰት ከፍተኛ መሆን ማለት ነው መንስኤ የሚሆኑ ምክንያቶች ናቸው ማለት ነው። ስለሆነም የደም ግፊት መንስኤዎች ብዙ ናቸው ወይም ደግሞ በርካታ ናቸው። እነዚህም ብቻ ላይሆኑ ይችላሉ። በርካታ የሆኑ የጤና ችግሮችም የደም ግፊትን ሊያስከትሉ ይችላሉ።
እንደ እድሜና እንዲሁም ደግሞ genetics ያሉ አንዳንድ መንስኤዎችን መከላከል ወይም ደግሞ መቆጣጠር አትችሉም። ይሁን እንጂ ጤናማ ያልሆኑ ልማዶች ለምሳሌ ቅድም እንዳልነው ጤናማ ያልሆነ አመጋገብ፣ ለምሳሌ ጨውን አብዝቶ በመመገብ፣ እንቅስቃሴ አለማድረግ፣ እንዲሁም ደግሞ ቅባትነት፣ ስብነት ያላቸው ምግቦች መመገብ፣ እነዚህ መቆጣጠር የምትችሏቸው የደም ግፊትን የሚያስከትሉ መንስኤዎች ናቸው። ስለዚህ እነዚህን ማስተካከልና በእነዚህ ምትክ ማለት ነው ጤናማ የሆነ የአኗኗር ዘይቤን መከተል ያስፈልጋል ማለት ነው። ስለሆነም ታዲያ የደም ግፊትን ለመከላከል ትልቁና ማድረግ ያለባችሁ ነገር ቢኖር ምንድን ነው? ጤናማ የሆነ የአኗኗር ዘይቤን መከተል ነው። ይህም ሲባል መደበኛ የአካል ብቃት እንቅስቃሴ ማድረግ ያስፈልጋል። አለማጨስ፣ የምታጨሱ ከሆነ ወይም ደግሞ የምታጨሱ ከሆነ ማጨስን ማቆም ይጠበቅባችኋል። አልኮልን በመጠኑ መጠጣት ያስፈልጋል። አልኮል ማብዛት የደም ግፊትን ስለሚጨምር ማለት ነው። ሌላው የሰውነት ክብደትን መቀነስ ወይም ደግሞ ጤናማ የሰውነት ክብደትን መያዝ ይጠበቅባችኋል። የሰውነት ክብደት መጨመር ለደም ግፊት ብቻም ሳይሆን ለስኳር በሽታ ተጋላጭ የሚያደርግ መንስኤ ወይም ደግሞ ችግር ነው። ስለዚህ ይህንንም መቆጣጠር ይጠበቅባችኋል። ሌላው ዝቅተኛ የሶዲየም ይዘት ያላቸውን የተመጣጠነ ምግቦችን መመገብ ይጠበቅባችኋል። ሶዲየም ማለት ጨው ማለት ነው። ጨውን መቀነስ ይጠበቅባችኋል። እንዲሁም ደግሞ ቅባትነት፣ ጣፋጭነት ያላቸውን ምግቦችን በዛው ልክ መቀነስ ይጠበቅባችኋል። በምትኩ የፖታሺየም ይዘት ያላቸውን ምግቦችን መመገብ ያስፈልጋል። ሌላው ደግሞ ጭንቀትን መቀነስ ነው። ጭንቀትም የደም ግፊትን እንዲጨምር ምክንያት ስለሚሆን ጭንቀትንም መቀነስና መቆጣጠር ያስፈልጋል ማለት ነው። ስለሆነም ታዲያ እነዚህን ጤናማ የአኗኗር ዘይቤዎችን በመከተል ከደም ግፊት ራሳችሁን መጠበቅና ማራቅ ትችላላችሁ ወይም ደግሞ የሚቻል ይሆናል ማለት ነው። I hope ይህ የጤና ትምህርት በጣም ጠቃሚና አስተማሪ እንደሆነ። ስለሆነም ታዲያ ቪዲዮውን share እንዲሁም ደግሞ like ማድረጋችሁን አትርሱ። ሌሎችም ሰዎች ማወቅ ያለባቸው የጤና መረጃ ስለሆነ ማለት ነው። እኔ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የማገኛችሁ ይሆናል። እስከዛው ቸር ሰንብቱ።